ዩናይትድ ስቴትስና ሜክሲኮን በሚያዋስነው ድንበር ላይ በምትገኘው በአሪዞና ክፍለ ግዛቷ ሳሳቤ ከተማ በብረት በታጠረው ወሰን አቅራቢያ ያለው መንገድ ላይ ፍልሰተኞቹ ሲጓዙ ይታያሉ። ሳሳቤ ውስጥ የሚገኘው ካምፕ የደረሱትም ከድንበሩ ወደ 15 ኪሎ ሜትር ያህል በእግራቸው ተጉዘው ነው። እንደደረሱም ለዩናይትድ ስቴትስ የድንበር ጥበቃ መኮንኖች እጃቸውን ይሰጣሉ። ብዙዎቹም ጥገኝነት እንዲሰጣቸው እንደሚፈልጉ የሚናገሩ ናቸው። አሽራፍ ዱሮ ናይል ከአፍሪካዊቱ ሀገር ከቶጎ ተጉዞ ነው የደረሰው።
In my country in Africa, things are not going well.
Bien sûr que le pays, à l'Afrique, ça ne va pas.
That is why I decided to come to the United States.
Il va falloir qu'on se cherche. Voilà le pourquoi on a décidé de se rendre.
እኔ የመጣሁበት አፍሪካ ያለው ሁኔታ ጥሩ አይደለም። ወደ ዩናይትድ ስቴትስ ልመጣ የወሰንኩት በዚያ ምክንያት ነው።
አደገኛ ጉዞ እንደነበረ ነው አሽራፍ የሚናገረው።
J'ai eu peur de ma sécurité puisque
I was afraid for my safety since in the forest in Panama it was not easy.
dans la forêt au Panama, ça n'a pas été facile.
በፓናማው ደን ውስጥ መጓዝ ቀላል አይደለም። የደህንነቴ ነገር አስፈርቶኝ ነበር። ደኑ በጣም ሰፊ ነው። ብቻ እንደምንም ተጉዘን ገባን።
የዩናይትድ ስቴትስ ባለስልጣናትም በድንበሩ አቋርጠው ስለሚገቡት ፍልሰተኞች ባወጡት አዲስ አሃዛዊ መረጃ ለወትሮ በዚህ ጊዜ የሚጨምረው ቁጥር ባለፈው ሚያዝያ ወር በ6% እንደቀነሰ አመልክተዋል። በደቡብ ምዕራባዊው ድንበር በኩል ያቋረጡ ወደ 129 ሺህ ገደማ ፍልሰተኞችን እንዳገኙ የገለጹት የዩናይትድ ስቴትስ የድንበር ደህንነት ቁጥጥር ባለስልጣናት በንጽጽር በመጋቢት ወር የተገኙት 137 ሺህ እንደነበሩ አስታውቀዋል። ከዚያ በፊት ታህሳስ ወር ውስጥ ደግሞ 250 ሺህ ህገወጥ ፍልሰተኞችን እንደመዘገቡ ነው ያስታወቁት። የዩናይትድ ስቴትስ መንግስት እንደሚለው ለአሃዙ እየቀነሰ መሄድ በአብዛኛው ምክንያቱ ሜክሲኮ ውስጥ የሚደረገው ቁጥጥር ጠበቅ እያለ በመምጣቱ ነው። ከሌሎች የዓለም አካባቢዎች አሁንም ፍልሰተኞች እየገቡ መሆኑን በአሪዞና ቱሳን አካባቢ ዋናው የድንበር ቁጥጥሩ ኃላፊ ጆን ማድሊን ይናገራሉ።
There's a lot of migration that we're seeing from West Africa. So these generally are languages and cultures that
ከምዕራብ አፍሪካ የሚመጡ ብዙ ፍልሰተኞች እናያለን። በአጠቃላይ ቋንቋቸውና ባህላቸው ከሌሎቹ ይለያል። ሌሎቹ ፍልሰተኞች ቋንቋቸውን እና ባህላቸውን አያውቁም። ስለዚህ ያ ትንሽ አስቸጋሪ ይሆናል።
በህገወጥ መንገድ የሚገቡት ፍልሰተኞች ቁጥር እየቀነሰ መሄዱ ሀቅ ሆኖ ሳለ ህገወጥ አስተላላፊዎች ፍልሰተኞቹን እንደዚህ ቱሳን አካባቢ እንዳለው በጣም ጭር ያለ የድንበር አካባቢ በኩል እንዲያቋርጡ እንደሚገፋፏቸው ነው የዩናይትድ ስቴትስ የድንበር ጥበቃ ባለስልጣናቱ የሚያስረዱት።
we have to get out to these very remote areas that don't have necessarily paved roads to get to.
ወደ እነዚህ በጣም ራቅ ያሉ ጥርጊያ መንገድ የሌላቸው አካባቢዎች መግባት አለብን። እንደምንም ብለን ደርሰን የተጎዳም ሰው ካለ መርምረን እርዳታ እንሰጥና ከዚያም ሁሉንም እናስወጣቸዋለን።
ባለፈው ዓመት ግንቦት ወር ውስጥ የዩናይትድ ስቴትስ የኢሚግሬሽን ባለስልጣናት ከ720 ሺህ የሚበልጡ ፍልሰተኞችን ወደ መጡበት መልሰዋል። የሚበዙት በደቡብ ምዕራቡ ድንበር በኩል የገቡ ናቸው። ሳሳቤ የሚባለው የአሪዞና አካባቢ በሚገኘው መጠለያ ካምፕ የሰብአዊ እርዳታ ሰራተኞች ምግብና ውሃ እያደሉ ናቸው። ማርክ ሳንደርስ ግሪን ቫሊ ሳሁሪታ ሳማሪታንስ የተባለ ግብረሰናይ ተቋም ሰራተኛ ናቸው።
It used to be it was Mexico and Central America, and those people still come, but there are people from various countries in Africa.
በፊት የሚመጡት ከሜክሲኮና ከማዕከላዊ አሜሪካ ሀገሮች ነበር። እነሱ አሁንም ይመጣሉ፣ ግን ከተለያዩ የአፍሪካ ሀገሮች የሚመጡም አሉ። ከህንድ፣ ከባንግላዴሽ የሚመጡም አግኝተናል። ከማናውቀው አገርም እንዲሁ። በቃ የተባበሩት መንግስታት ድርጅት ነው የሚመስለው።
በድንበሩ በኩል በድብቅ አቋርጠው የሚገቡት ስደተኞች ቁጥር ይቀንስ እንጂ የባይደን አስተዳደርን የኢሚግሬሽን ጉዳዮች አያያዝ በሚመለከት ከሪፐብሊካኖች በኩል የሚሰነዘረው ነቀፋ አልቆመም። ሪፐብሊካኑ የዩናይትድ ስቴትስ የተወካዮች ምክር ቤት አባል ጆዲ አሪንግተን።
If people think they can come illegally, they will come.
በሕገ ወጥ መንገድ መግባት እችላለሁ ብሎ የሚያስብ ሰው መምጣቱ አይቀርም።
የዩናይትድ ስቴትስ መንግስት ባለስልጣናት በበኩላቸው በድንበሩ በኩል የሚገቡት ፍልሰተኞችን አመጣጥ በሚመለከት እየታየ ያለውን ከወትሮው የተለየ ለውጥ ለመረዳት በንቃት መከታተላችንን እንደቀጠልን ነው ብለዋል።